አዲስ አበባ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልኝ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ በዛሬ ቀን ኡሙ ሰኪናን ተቀብለን እንደምታዩት በመኪና የደስታ ብዛት እንዴ ዳውድ ፊት ተመልከቱ እስቲ እና ደስ ብሎት ቤት እስከሚደርስ አጣርፎታል ብታዩ። ኧረ በለው አንተ። ቆይ እኔ የምለው ምን ለማድረግ ነው ይሄን ሁላ ደስታ መሮጥ የያዘው? እና ይኸውላችሁ እንግዲህ ዛሬ ተቀብለን ወደ ቤት እየሄድን ነው። ወደ መኮይ ይመስለኛል family ጋር ሊያገናኛት ነው መሰለኝ። እንግዲህ እንዲህ ነው ደስ የሚለው በራሱ መኪና። በነገራችን ላይ ሩጥ ሩጥ ይለኛል፣ እኔ መሮጥ ስለምወድ ነው። እነሱ ራሳቸው ያው ይለቁላቸዋል ብዬ አስባለሁ። እሷም በራሷ YouTube አላት፣ እሱም በራሱ YouTube አለው። ያው እስተዛ ፕሮግራሙን እኔ ሞቅ ላድርገው ብዬ ነው። እስቲ ኡሙ ሰኪናን ደግሞ ላሳያችሁ ነው። አቤት እስቲ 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 ብቅ በይ አንቺ። ቆይ ወዴት ናት? በቃ ጋቢና ውስጥ ሆና እኮ በቃ ከጎኑ እንኳን አልቀመጥም ብላ ከልጆቿ ጋር እንግዲህ ኋላ ኩርሲ ነው ያደረግናት። ስለዚህ ያው እሷ ራሱ ትለቅላቸዋለች በራሷ ፈቃደኛ አይደለችም መሰለኝ። ያው እኔ ልቅደማቸው ብዬ ነው። አንጣፊ የሆነ ሰው እኮ እንደዛ ነው። እብርቅ የሆነ ሰው ያው ምንድን ነው የሚባለው? እንትን ቤት ያደርሳል እንትን የሆነ እንትን ነበረ እና እኛ ቤት እናደርሳለን። ያው የሚጨፍረው ሌላ የሚደሰተው ሌላ ነው ለማለት ነው። ያው አጨብጫቢ ማለት እኔ ነኝ። ያው ዳርዳሩን ማጨብጨብ ላጨብጭብላቸው ብዬ ነው። እና ያው በጥሩ ጊዜ ደርሳለች። አገዳ እሼት ባለባት አገርና አገራችን ለምለም በሆነበት ሰዓት ደርሳለች። እንግዲህ ሰላም ገብታለች፣ ሰላም ደርሳለች ለማለት ነው። እንግዲህ ቀጠሮ በመያዝ የፈጣሪ አለ ዛሬ ልገባ ነው ነገ ልገባ ነው በማለት እዳችንን አሳይታ አድክማን ድካም በድካም አድርጋን ያው ዛሬ ቀና ደርሶ ገብታለች ማለት ነው። ትናንት ማታ ነው የደረሰችው እና በጣም ደስ ይላል። ምክንያቱም ስንት ቀን እንዴ ጭራሽ ወረቀቱ ሲመጣ እንትን ብሎ በኋላ ደግሞ ልጆችሽን የሚያግዝሽ ሰው ያስፈልግሻል ተብላ በዩቱብ ሁላ ፈልገን የሚያግዛትን ሰው ነው ያገኘ ነው። ያው ብዙ አድክማናለች ለማለት ነው። አንድ ሰው ወደ ሀገር መምጣት ሲፈልግ ያው ብዙ ችግሮች አሉ። ኢንሻአላህ እናንተንም ወደ ሀገራችሁ በሰላም ያብቃችሁ። ሙሉ ደስታ በሀገራችሁ ላይ ያርግላችሁ። ሀገራችሁ ላይ ስትገቡ ነው ቤተሰቦቻችሁ ጋር ትገናኛላችሁ። እንዲህ የተራራቃችሁት ቤተሰቦቻችሁ ጋርም ትገናኛላችሁ ማለት ነው። ሰው እንግዲህ ተራርቆ ብዙ ነገር አለ። ያው ፍቅራቸው ይቀጥል እንድንል እንፈልጋለን። ብቻ አሁን እነዚህ ልጆች ውስጥ የሚያድጉ ልጅ መጨመር አለባቸው። በፍጹም ሌላ ሶስተኛ ጭማሪ ደግሞ እንዳይጨምሩ ያው stopping የሚለውን ቀይ ማብራት አብርቼባቸዋለሁ። ይሄንን እንዳያደርጉ ማስተካከል ያለብኝ እኔን ያየኛል መሰለኝ። እነዚህ ይደጉና ደግሞ ቀስ ብለው ይጨምራሉ። ደግሞ በኢትዮጵያ መሬት በሳውዲ ተወለዱ፣ በኢትዮጵያ ይደጉ እስቲ እነዚሁ። እንዴ ሌላ ጭማሪ እንዳታመጣብኝ አንተ ሰውዬ በናፍቆት ነግሬሃለሁ። እነዚህም በትክክል አሳድግ፣ እምቢ ካልክ አፍንጫህን እንዳልልህ። እና ያው እኛ ወደ ቤታችን ገብተናል። እዛ ድርሰናቸው ያው ቀረጻው ላይ የነበረውን ቪዲዮ ነው ለእናንተ ይዤላችሁ የመጣሁት። የዛሬው ቀን ይህን ይመስል ነበር። ያው እናንተ ጠብቃችሁ የነበረው በአየር ልክ እንደ ብሬክስ አበሻ አቀባበል ተደርጎ ያንን እሱ ያድርግ እንጂ እኔ ምን ቤት ነኝ። ያንን ቪዲዮ እነሱ ነው የሚመለከተው። እኔ ብቻ የሀገር ውስጡን እና የመኪና መንገዱን ቀረጻ ላድርስላችሁ ብዬ ነው። እነሱ ቪዲዮ እስከሚለቁላችሁ በጉጉት ይሄን ቪዲዮ እንደምትመለከቱት ምንም ጥርጥር የለኝም። ይሄን ቪዲዮ እያያችሁ የእነሱንም ትጠብቃላችሁ። ስለዚህ ቪዲዮውን like አድርጋችሁ ደግሞ ቦስክ የሆነና ወይ ደግሞ የምታፈጥ comment እንድታስቀምጡልኝ እፈልጋለሁ። በነገራችን ላይ ምላሷን የምታወጣ comment በጣም ታስደስተኛለች። ማለት የሆነ mood ያላት በቃ የሆነች ደግሞ ምላሷን አውጥታ የምታጣፍጥ ካለች እሷም ደግሞ እንደዛው ትመቸኛለች። ያው ከስድብ አሻንጉሊት ይሻላል። አሻንጉሊት ያው ብዙ ትርጉም አላት። ይህን ይመስላል። ያው ሀገራችን ዝናብ አሁንም አላቋረጠብንም። ዝናብ እንደቀጠለ ነው። ማሻላ እንደዚህ ነው። ያው አሁን ዱዓ አረግላችኋለሁ። አሚን በሎ። እንደዚህ ሰርቶ ተለውጦ መኪና በራሱ አድርጎ የሚቀበልሽን ባል ይስጥሽ። ብር ላኪ እያለ ጫት የሚቀመቅም ጫት ጉንጩን የ9 ወር ሴት አስመስሎ የሚጠብቅሽ ሳይሆን እንደዚህ በመኪና የሚቀበልሽን ባል ይስጥሽ። አሚን በይ። በቃ ይሄን ነው የምመረቃችሁ። ምክንያቱም አንዳንዱ ወር በወር እየደወለ ልክ ብሩ ሲገባለት ኦንላይን ውስጥ ይጠፋል። አንተ ምን ሆነ ነው ኦንላይን ውስጥ የምትጠፋው? አሁን ለታር ለብሬ ያስገባሁልህ ምን አጥተህ ነው ትላላችሁ እናንተ። እሱ የፈለገውን አግኝቷል። በቃ ጫቱን ብቻ መቃም ነው። ምን አገባ ኦንላይን ውስጥ ምድሮሽ ምድሮሽ። እና እንደዚህ አይነት ባሎች አሉ። ባሎች አይባሉም እነዚህ። ምክንያቱም እነሱ ከእናንተ በጭማሪ ሁለተኛ ሚስትን አግብተዋል። ሁለተኛ ሚስት ማለት ጫት በቃ አግብተዋል። ጫት እንደ ትዳር አይተው በቃ ከእንቅልፋቸው ተንስተው ጫት ይገዛሉ። ጫታቸውን እስከ ሌሊት 6 ሰዓት ሲቀመቅሙ ይውላሉ፣ አቅፈው ማለት ነውና በቃ ጫታቸውን ካገኙ እነሱ ላሽ ነው፣ በቃ ምንም ነገር አያስታውሱም። እና እንደዚህ አይነቶችን ወንድ ስራ የሚፈጥሩ ወንዶችን ይስጣችሁ። በሱቅም ሆነ በተለያየ ስራ ሰርተው በከተማም ይሁን በገጠርም በሁሉም ቦታ ሰርቶ የሚለወጠውን ወንድ ይስጣችሁ። ያው ግዴታ ባል ብቻ አይደለም፣ ቤተሰብም አለ። የእናንተን ብር እየተቀበለ ዝም ብሎ ጫቱን የሚቀመቅም አለ ማለት ነው። አሁን እዚህ ጋር እኛ ቡፌ አልጋ ስናሰራ ሚስቶቻቸው ጋር ይጣላሉ። ለምን ብሩን ለባሎቻችሁ ብትልኩ አያሰሩም ወይ? የርካሽ የሆነ የማይረባ እቃ አሰርቶ በርካሽ የነሱ ውድ ነው ብሎ ሌላውን እሱ ይቅምበታል። የማይረባ እቃ ማለት ነው። ብራቸው እንደሚበላባቸው ስለሚያውቁ እነሱ እኛን አንድ ስራ ሲያዙን ከዛ ባሎቻቸው ጋር ከዚህ ይጣላሉ። ለምን? እነሱ የሚፈልጉት የእቃውን ሳይሆን ብሯን ነው፣ ጊፍቷን ነው የሚፈልጉት። እና ከእነሱ ላይ እቃ በውድ ገዝታችሁ እየተባለ ባል ያላችሁ ቺኮች እዚህ ጋር በጣም ብዙ ነገሮች ይደርሱባችኋል ማለት ነው። ያ ነገር ለምንድን ነው? ብሩን ለእነሱ ብትልኩ እነሱ ወይ የርካሽ ነገር ምናምን የማይረባ ነገር ገዝተው በርካሽ ሌላውን ቀሪ ለራሳቸው መቀምቀሚያ ስለሚፈልጉ አሪፍ የሆነ እቃ ወይ ደግሞ ደንበኛ የሆነ ነገር አይሰሩላችሁም ለማለት ነው። ስለተከታተላችሁን እናመሰግናለን። አብራችሁን ስለቆያችሁ ከልብ ያመሰግናለሁ። Like፣ አዲስ ከሆናችሁ subscribe።